በሀብት ብትጥለቀለቅ፣ በእውቀት ላይ እውቀትን ብትጨምር፣ በጥበብ ላይ ጥበብን ብትጎናጸፍ መረዳት ከሌለህ ሁሉ ከንቱ ነው። አንድ ወጣት መንገድ ዳር ቆመው ከሚለምኑ ምስኪን አባት ጋር እያለፈ ሳንቲም ሊሰጣቸው አሰበና ከፊታቸው ቆሞ ኪሱን ሲፈትሽ ያዩታል። ወጣቱም ኪሱን ሲፈትሽ wallet ኡን ቤቱ እንደረሳ ተረዳ። ምንም ሳንቲም ከኪሱ አላገኘም። በዚህ ጊዜ የሚመለከቱትን ምስኪን አባት ይቅርታ አባቴ፣ ቦርሳዬን ቤት ረሳው፣ አሁን ቤት ሄጄ ስለማገኘው ስመለስ እሰጦታለሁ ይላቸዋል። እሳቸውም ፊታቸውን በፈገግታ ተሞልቶ እንዲህ አሉት፣ አመሰግናለሁ ልጄ፣ ሌሎች ከሰጡኝ በላይ አንተ ሰጥተኸኛል። ልጁ በዚህ ሰዓት ግራ ተጋባ። እንዴ አባ፣ ምንም አልሰጠሁትም እኮ አላቸው። አይ ልጄ፣ ሳንቲም አለመያዝህንና እንደተመለከትኩ አውቀህ ከገንዘቡ በላይ ለስሜቴ ዋጋ ሰጠህ። በዛ ላይ ገንዘብ እንዳልያዝክ ይቅርታ ስጠይቀኝ አባቴ አልከኝ። ከዚህ በላይ ምን አለ ልጄ አሉት። ይህን መረዳትህና አባቴ የሚለውን ቃል ከማንም አይቼውና ሰምቼውም አላውቅም። አባቴ ከሚለውም ጥሪም በላይ የምወደውና የማከብረው ነገርም የለም በማለት ደስታቸውን ገለጹለት። አያችሁ፣ ሰውን መርዳት ማለት ገንዘብ ስላለን ብቻ ገንዘብ መስጠት አይደለም። መርዳትን ከገንዘብ ጋር ብቻ እናገናኘው። ሰውን ለመርዳት ሰው መሆን በቂ ነው። ከሁሉም በፊት መረዳት፣ ማክበር፣ ማዘን፣ ፍቅር መስጠት፣ ትህትናን ማሳየት ትልቅ እርዳታ ነው። የሚበልጠው እሱ ነው። የሰው ልጅ በፍቅርም እንጂ በገንዘብ ብቻ አይኖርም። ለዛም ነው ፈጣሪ ለመስጠት ከዘረጋኸው እጅ በላይ የዘረጋህበትን የልብ ርህራሄ የሚያይልህ። ፈጣሪ ጋር የገንዘብ መጠን አይታወቅም ወይም ቁስ አይታወቅም። ከሰጠኸው ዕቃ በላይ የልብህ ሐዘኔታና ባለህ ለመርዳት መፍጨርጨርህ የበለጠ ለፈጣሪ ዋጋ አለው። የሰጠኸው ለምስጋና ብለህ ከሆነ አጎደልክ። የሰጠኸው አለው ለመባል ከሆነ ከሰርክ። የሰጠኸው ለታይታ ከሆነ ተበላሸህ። የሰጠኸው ከሱ የተሻልክ መሆንህን ለማሳየት ከሆነ ሞተሃል። ጽደቅ ያለው በውሃ ይጸድቃል ሲባል አልሰማችሁም? ከእጃችን በፊት ልባችን ይቅደም። የሚበልጠው መስጠታችን ሳይሆን መረዳታችን ነው። እግዚአብሔር ማስተዋሉን ጥበቡን ከእውቀት ጋር ይስጠን።